ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። በዩናይትድ አረብ ኤምሬትስ ለምትገኙ አስቸኳይ መረጃ አለ። በዱባይ ሊሆን ይችላል፣ በአቡዳቢም በሌሎችም ቦታዎች ልትሆኑ ትችላላችሁ። አስቸኳይ መረጃ አለ። ይህም አስቸኳይ መረጃ የመኖሪያ ፍቃድ እናወጣለን፣ እንደዚሁም ቀራማ ቅጣትን እናስነሳለን፣ ህጋዊ እናደርጋለን የሚሉ በርካታ ህገወጥ ደላላዎች ተበራክተዋል። በዚህም የተነሳ በርካታ እህቶቻችን ገንዘባቸውን እየተበሉ ይገኛሉ። በራሳችን ዜጎች በኢትዮጵያውያን እንደዚሁም በሌላ ሀገር ዜጎችም ጭምር ገንዘባቸውን እየተበሉ ይገኛሉ። እንዴት የሚለውን መረጃ ወደ እናንተ ማድረሳችሁ ይሆናል። እንደዚሁም ደግሞ ህገወጥ ከሆናችሁ፣ ቀራማ ከተበላሸባችሁ ወይም የመኖሪያ ፍቃድ ከሌላችሁ ህጋዊ የሚሆንበት የራሱ አሰራሮች አሉት። እንደዚሁም ወደ ሀገር መግባትም ከፈለጋችሁ ደግሞ ራሱ አካሄድ አለው። እንዴት የሚለውን ሙሉ መረጃ ወደ እናንተ ማድረሳችሁ ይሆናል። ነገር ግን ገንዘባችሁን እንዳትበሉ ሙሉ መረጃውን እስከ መጨረሻው ተከታተሉት። በዚህ ጉዳይ በዱባይ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤትም ማሳሰቢያ ማስጠንቀቂያም አውጥቷል። ሙሉ መረጃውን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬው መረጃ አስቸኳይ መረጃ ነው። በርካታ እህቶቻችን ገንዘባቸውን እየተበሉ ይገኛሉ። የመኖሪያ ፍቃድ እናወጣለን፣ ቀራማ ቅጣት እናስነሳለን፣ ህጋዊ እናደርጋለን የሚሉ በርካታ ህገወጥ ደላላዎች በዩናይትድ አረብ ኤምሬት ተበራክተዋል። አብዛኛዎቹ የራሳችን ዜጎች ኢትዮጵያውያን ሲሆኑ እንደዚሁም ደግሞ የሌላ ሀገር ዜጎችም ጭምር በዚህ ጉዳይ እንዳሉበት የተለያዩ መረጃዎች እየወጡ ይገኛሉ። በዱባይ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤትም ማሳሰቢያ አውጥቷል። እንግዲህ በርካታ እህቶቻችን እንደሚታወቀው በዩናይትድ አረብ ኤምሬት ከአሰሪዎቻቸው ጋር በመጣላት፣ በስራ ጫና፣ በመሳሰሉት በብዙ ምክንያቶች እንግዲህ ከቤት ጠፍተው ይወጣሉ። በሚወጡበት ሰዓት ህጋዊ ዶኩሜንታቸው፣ ፓስፖርታቸው የመሳሰለውን ነገር በሙሉ እዛው ማዳም ቤት ላይ ጥለውት ነው የሚወጡት። የተሻለ ስራ ፍለጋ እንደዚሁም የተሻለ ስፖንሰር ወይም ጥሩ ሰዎች ጋር ለመስራት በርካታ እህቶቻችን ይወጣሉ። ይህ አዲስ ነገር አይደለም። ከወጡ በኋላ እንግዲህ ተሳክቶላቸው ቪዛቸውን የሚያሰሩ እህቶቻችን አሉ። ከዛ በቀጥታ ወደ መስመር ውስጥ የሚገቡ ማለት ነው። ሌላ ቪዛ አሰርተው፣ ሌላ ስፖንሰር አሰርተው አግኝተው ህጋዊ ሆነው መኖር የሚችሉበት፣ በነፃነት መንቀሳቀስ የሚችሉበት ሁኔታዎች አሉ። ወይም ደግሞ ከማዳም ቤት ወጥተው በ company ም ስራ የሚሰሩ እየሰሩ ያሉም በርካታ እህቶቻችን በዱባይ፣ በአቡዳቢ፣ በሻርጃ፣ በአጅማን፣ በአላይን በተለያዩ ቦታዎች እንግዲህ አሉ። አዲስ ነገር አይደለም። በተመሳሳይ እንደዚሁ አሁንም ህጋዊ መሆን የሚፈልጉ የጠፉ፣ ከማዳም ቤት ጠፍተው የወጡ፣ ብዙ ምክንያቶች ቢኖሩትም የጠፉበት ምክንያት፣ ነገር ግን እጃቸው ላይ ምንም ወረቀት ያሌላቸው እህቶቻችን ለህገወጥ ደላላዎች ሲሳይ የሆኑ ይገኛሉ። በጣም ትልልቅ ገንዘቦችን እየተበሉ ይገኛሉ። ትልልቅ ገንዘብ ሲባል ከ10,000 ድርሃም በላይ ገንዘባቸውን እየተበሉ ይገኛሉ በህገወጥ ደላላዎች። በርካቶቹ በዚህ ጉዳይ ላይ የሚሳተፉት ኢትዮጵያውያን ሲሆኑ ነገር ግን የሌላ ሀገር ዜጎችም ጭምር አሉበት። በዚህ ጉዳይ በዱባይ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ማስጠንቀቂያ ማሳሰቢያ ወጥቷል። እሱን መረጃም ወደ እናንተ ማድረሳችሁ ይሆናል። ከዚህ ጋር ተያይዞም እንግዲህ በተለይ ወረቀት ከሌላችሁ ምን ማድረግ አለባችሁ የሚለውንም አንዳንድ መረጃዎችን ወደ እናንተ ማድረሳችሁ ይሆናል ማለት ነው። የመኖሪያ ፍቃድ እናወጣለን፣ ቀራማ ቅጣት እናስነሳለን፣ ህጋዊ እናደርጋለን ከሚሉ ህገ ወጦች ራሳችንን እንጠብቅ። በዱባይ ሰሜን ኤሚሬቶች ግዛቶች ያለመኖሪያ ፍቃድ የሚኖሩ ዜጎቻችን ህጋዊ ሆነው ለመኖርና የተሻለ ስራ ለማግኘት በማሰብ ህጋዊ እንድትሆኑ እናደርጋለን፣ ቀራማ ቅጣት እናስነሳለን በሚሉ ኢትዮጵያውያንን ጨምሮ በተለያዩ ሀገራት ግለሰቦች፣ አሰሪዎች፣ ደላላዎች፣ የቢሮ ሰራተኞች፣ አስመጪ ህገወጥ ኤጀንሲዎች አማካኝነት ከፍተኛ ገንዘብ እንዲከፍሉ በማድረግ እየተጭበረበሩ እንደሆነ ለቆንስላ ጀነራል ጽሕፈት ቤት ከሚደርሱ መረጃዎች መረዳት ተችሏል ብሏል። በዱባይ የሚገኘው ቆንስላ ጽሕፈት ቤት አክሎም ይህ ተቀባይነት የሌለው ዜጎችን በማጭበርበር ተግባር የሚፈጽመው የሚፈጸመው ራሳቸው ህጋዊ ባልሆኑ ግለሰቦች ሲሆን በአብዛኛው በሶስተኛ ወገን ደላላዎች አማካኝነት ዜጎቻችን ከ10 ሺህ እስከ 15 ሺህ የተባበሩት አረብ ኤምሬት ድርሃም እንዲከፍሉ ከማድረጋቸውም በላይ የጉዞ ሰነዳቸው እንደ ፓስፖርት ማለት ነው በእነዚህ ግለሰቦች ተነጥቀው ለእንግልት ይዳረጋሉ። በዚህ ምክንያት ዜጎቻችን ገንዘባቸውን ብቻ ሳይሆን የጉዞ ሰነዳቸውንም ተቀምተው ለተጨማሪ ስቃይና ለተለያዩ ማህበራዊ ችግሮች ብሎም ለአእምሮ ህመም ይዳረጋሉ ብሏል። በመሰረቱ ዜጎቻችን የሚያጭበረብሩ ግለሰቦች ከዜጎቻችን ገንዘብ የሚቀበሉት ያለምንም ጽሁፍ ወይም ደረሰኝ ወይም የሰው ምስክር ማስረጃ በመሆኑ፣ እንዲሁም ቋሚ የቢሮና የስልክ አድራሻ የሌላቸው በመሆኑ፣ እንዲሁም ለማጭበርበር እንዲያመቻቸው የሐሰት ስሞችና መታወቂያዎችንም የሚጠቀሙ በመሆኑ በሕግ ተጠያቂ ለማድረግ አስቸጋሪ ሆኗል ብሏል። በመሆኑም ዜጎቻችን መሰል ችግሮች ውስጥ ከመግባታቸው አስቀድሞ ሕጋዊ መሆን የሚችሉበትን መንገዶች እንደሚከተለው ለመጠቆም እንወዳለን ይላል። የመጀመሪያው የሀገሩ መንግስት የተባበሩት አረብ ኤሚሬቶች መንግስት እንደ ሁኔታው በሚሰጠው የምህረት አዋጅ አማካኝነት መሆኑን መገንዘብ። የመጀመሪያው እንግዲህ ከዚህ በፊትም በተደጋጋሚ ብዙ ጊዜ የተባበሩት አረብ ኤሚሬት በዱባይም በአቡዳቢም ሊሆን ይችላል። በአጠቃላይ እንግዲህ በዩኤኢ ውስጥ ህጎች ይወጣሉ። የምህረት አዋጆች በሚወጡበት ሰዓት ህገ ወጥ የሆኑ ሰዎች ወደ ህጋዊ የሚመለሱበት አሰራር አለ። በዚህም እድል ተጠቅመው በርካቶች እንግዲህ ህጋዊ የሆኑ አሉ። በማዳም ቤት ይሰሩ የነበሩ፣ ጠፍተው ይሰሩ የነበሩ ወደ company የገቡ አሉ። እንደዚሁም ደግሞ ህጋዊ የራሳቸው ቪዛ ያላቸው በርካታ እህቶቻችን አሉ። እንደምታስታውሱት ከዚህ በፊት የምህረት አዋጅ የወጣ ጊዜ የተጠቀሙት ማለት ነው። ስለዚህ እንዴት ነው ህጋዊ መሆን የምችሉት? የመጀመሪያው የተባበሩት አረብ ኤምሬት መንግስት የምህረት አዋጅ ሲያወጣ የመጀመሪያው ነው። ሁለተኛው እንግዲህ የመጀመሪያ አሰሪ ወይም ከፊል ስፖንሰር ወይም ድርጅት መኖሪያ ፈቃዳችን በወጣበት በስድስቱም ግዛት በሚገኙ የኢሚግሬሽን መስሪያ ቤቶች ቀርቦ ቅጣቱን በመክፈል ወይም ቅጣቱ እንዲነሳለት በይፋ በማመልከት ነው። ይሄ ማለት እንግዲህ የጠፋችሁበት ቤት ወይም ማዳም ወይም አሰሪያችሁ ወንድም ይሁን ሴት እንግዲህ ደውላችሁ ለምናችሁ እሱ ያንን እንትኑ ሲያነሳላችሁ ህጋዊ ማድረግ ይቻላል። ከዛ በኋላ ያሉ አንዳንድ ክፍያዎች፣ ቅጣቶች ሊኖሩ ይችላሉ። ያንን ከፍላችሁ ወደ ህጋዊ መምጣት ትችላላችሁ። ነገር ግን ያንን ለማድረግ ማዳማችሁ መፍቀድ አለባት ወይም የጠፋችሁበት አሰሪያችሁ ፍቃድ ሲሰጣችሁ ነው ማለት ነው። ይሄ ነው ሁለተኛው ወደ ህጋዊ የምትመጡበት። የመጀመሪያው የምህረት አዋጅ ነው። ሁለተኛው ደግሞ አሰሪያችሁ የጠፋችሁበት ሲፈቅድላችሁ ነው ማለት ነው። ሶስተኛ ዜጎች ራሳቸው የመኖሪያ ፍቃድ ባወጡበት ግዛት፣ ግዛት ሲባል በአቡዳቢ ሊሆን ይችላል፣ በዱባይ ሊሆን ይችላል፣ በሻርጃ ሊሆን ይችላል፣ በአጅማን፣ በሌሎችም ቦታዎች ሊሆን ይችላል። ግዛት ጊዜው ያላለቀ ፓስፖርታቸውን ይዘው በመቅረብ የይቅርታ ማመልከቻ ወይም እስትርሃም በአረበኛ ጽፈው በማስገባት ሲሆን ዜጋው የሚያስገባው ማመልከቻ ወይም እስትርሃም የመኖሪያ ፍቃድ ማሳደስ ያልቻለበት ምክንያት ለምሳሌ ከአሰሪ ጋር በነበረ ያለመግባባት ችግር ወይም በህመም ወይም በፍርድ ቤት ጉዳይ ከስራ በመፈናቀል ከአቅም በላይ ባጋጠመው ችግር በመሳሰሉት ማለት ነው መሆኑን ቢቻል ማስረጃ ያይዞ በማቅረብ ነው። ይሄ በሶስተኛ ደረጃ ያለ ነው ማለት ነው። በአራተኛ እንግዲህ የኢሚግሬሽን መስሪያ ቤቶች በዱባይን ጨምሮ በሁሉም የሰሜን ኤምሬት ግዛት የሚገኙ ሲሆን የመኖሪያ ፍቃድ ችግሮችን የሚያይ ቢሮ ወይም ኮሚቴ በዱባይ ኢሚግሬሽን ይገኛሉ። የራሱን የቻለ department ማለት ነው። በዚህ መንገድ የሚቀርቡ የእስትርሃም ወይም የይቅርታ ማመልከቻዎች በኮሚቴው አማካኝነት ታይተው ሲታመንባቸው ምላሽ የሚሰጥ ይሆናል። በሌሎች የሰሜን ኤምሬቶች ግዛቶች የሚቀርቡ የይቅርታ ወይም የእስትርሃም ጥያቄዎች ማመልከቻዎች በመስሪያ ቤቶቹ በሚገኙ የኢሚግሬሽን ፍርድ ቤቶች አማካኝነት ታይተው ምላሽ የሚሰጥባቸው ይሆናል ይላል። በመሆኑም ዜጎቻችን ራሳችሁን ከህገወጥ ግለሰቦች በመጠበቅ ገንዘባችሁንና ፓስፖርታችሁን ለማታውቁት ግለሰብ ይሁን ድርጅት ባለመስጠት ራሳችሁን ከአጭበርባሪዎች እንድትጠብቁና ህጋዊ መንገድ ብቻ እንድትከተሉ በማክበር ለማሳሰብ እንወዳለን ይላል። የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ዱባይ ነው የሚለው። ውድ የቶም ቲዩብ ቤተሰቦች እንግዲህ የሰማችሁትን ይመስላል። በዱባይ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ያወጣው ማሳሰቢያ ይህን ነው የሚመስለው። ስለዚህ በርካቶች ህገወጥ ደላላዎች አሉ። አብዛኛዎቹ የሀገራችን ዜጎች ኢትዮጵያውያን ናቸው። እንደዚሁም የሌላ ሀገር ዜጎች አሉ። ህንዶች ያሉበት፣ የፓኪስታን ዜጎች ያሉበት፣ ሌሎችም አረቦችም ጭምር እንደዚህ አይነት ስራ የሚሰሩ አሉ። የሀገሪቷ ዜጎችም ጭምር ማለት ነው። ከእህቶቻችን ገንዘብ ወስደው ስልካቸውን የሚያጠፉ፣ የራስሽ ጉዳይ የሚሉ በርካታ እህቶቻችን ገንዘባቸውን ተበልተዋል። እንግዲህ 15,000 ድርሃም፣ 10,000 ድርሃም ማለት በጣም ትልቅ ገንዘብ ነው። በአሁኑ ሰዓት በሀገራችን ምንዛሬ እንግዲህ በጣም ከፍተኛ ገንዘብ ነው። ለቤተሰብ ብትልኩት፣ አካውንታችሁ ላይ ያንን ገንዘብ ብታስቀምጡት ምን ያህል ገንዘብ እንደሆነ እንግዲህ ታውቁታላችሁ። ስለዚህ ጥንቃቄ አድርጉ። ከ200 ሺህ ብር በላይ ማለት ነው ይሄ ገንዘብ። 200 ሺህ ብር ማለት በአሁኑ ሰዓት ደግሞ በጣም ትልቅ ገንዘብ ነው። ስለዚህ ገንዘባችሁን በህገወጥ ደላላዎች እንዳትበሉ። ኤጀንሲዎች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። ህጋዊ እናደርጋለን ከሚሉ ጥንቃቄ አድርጉ። እንግዲህ ምንም አይነት መረጃ እነዛን ሰዎች ለመያዝ የሚያስችልበት የለም። ለምሳሌ ገንዘብ ይሰጣሉ፣ የሚያለቅሱ እህቶቻችን አሉ። ለዛ ሰው ገንዘብ ሲሰጡት የሚሰጣቸው receipt የለም፣ ወይም ደግሞ በሰዎች ፊት ለፊት አይደለም የሚቀበሏችሁ፣ ወይም ምስክር ፊት ለፊት አይደለም። እንግዲህ አንዳንዶቹ በአካውንታቸው ነው የምታስገቡላቸው ወይም ደግሞ በ cash በእጃቸው ነው የምትሰጧቸው፣ በእምነት ማለት ነው። ስለዚህ በእምነት ደግሞ በርካቶች ያለቀሱ፣ የተጎዱ፣ ለከፋ ለአይምሮ ጉዳትም የተዳረጉ እህቶቻችን አሉ። ብዙ ዓመት የሰሩበትን ገንዘብ ለህገወጥ ደላላዎች እየከፈሉ። ስለዚህ በርካቶች ናቸው በኤምባሲው እየሄዱ የሚያለቅሱት፣ በየፌስቡኩ፣ በየዋትሳፑ፣ በቴሌግራም፣ በግሩፖች እንግዲህ በርካታ እህቶቻችን አሉ። ስለዚህ እናንተ ደግሞ ነገ ተረኛ ሆናችሁ እንዳትበሉ ጥንቃቄ አድርጉ ማለት ነው። ስለዚህ ህገወጥ ከሆናችሁ ህጋዊ የምትሆኑበት መንገድ ያቀረብኩትን ሰምታችኋል። የመጀመሪያው እንግዲህ የምህረት አዋጅ ነው። በአሁኑ ሰዓት የምህረት አዋጅ አለ ወይ ከተባለ የለም። ከዚህ በፊት እንግዲህ ይወጣል የሚባሉ ወሬዎች ነበሩ። መሀል ላይ የኮሮና ቫይረስ በዩናይትድ አረብ ኤምሬት ሲባባስ፣ በአጠቃላይ በዓለም ላይም ሲከሰት ያ በሽታ ኮቪድ ማለት ነው። ይሄ የምህረት አዋጅ የሚለው ነገር completely ቀርቷል ማለት ነው። ነገር ግን ቀርቷል ማለት በሰዓቱ ነው እንጂ ከዚህ በኋላ አይወጣም ማለት አይደለም። የሆነ ጊዜ ሊወጣ ይችላል። በሚወጣበት ሰዓት ይህንን መረጃ ማቀርብላችሁ ይሆናል። ነገር ግን አሁን ላይ የምህረት አዋጅ የለም። ስለዚህ የምህረት አዋጅ ነው አንደኛው ወደ ህጋዊ የምትመለሱበት። ያ ካልሆነ ደግሞ አሰሪያችሁ ወይም ከፊላችሁ ሲፈቅድላችሁ መስተካከል የሚችልበት መንገድ አለ። እርግጠኛ ነኝ አብዛኞቻችሁ እንዴት ማድረግ እንዳለባችሁ ታውቁታላችሁ። ነገር ግን በውሸታም ደላላዎች ሲያታልሏችሁ ወይም በኢጃዛ ቤት በመሳሰሉት እንደዚህ ሆይ ሆይ በሚባሉ ነገሮች ልባችሁ ተነሳስቶ እንግዲህ ገንዘብ ከፍላችሁ መበላት የለባችሁም። አመት የሰራችሁበትን፣ 2 ዓመት የሰራችሁበትን በአንድ ጊዜ አውጥታችሁ ለእነዚህ አይነት ሰዎች አትስጧቸው። ጥንቃቄ አድርጉ። ይህን ይመስላል የዛሬ መረጃ። ውድ የቶም ቲዩብ ቤተሰቦች፣ ጥያቄ አስተያየት ካላችሁ በዚህ ዙሪያ comment ላይ አስቀምጡልኝ። እንደዚሁም ደግሞ እንደዚህ አይነት ክስተት ያጋጠማችሁ ካላችሁም comment ላይ ጻፉልን፣ እኛም እንማርበታለን። የዛሬው መረጃ ይህን ይመስላል። ሌሎች እንዲደርስ እንደ ሁልጊዜውም እንግዲህ like፣ share ማድረጋችሁን አትርሱ። አመሰግናለሁ።